በዚህ ሰልፍ ላይ የተገኘሁበት ምክንያቱ ሀገራችን ዳር ድንበሯ በመወረሯ የግድ ኃይላችን ቀስቅሰን ህብረተሰባችን አሰማርተን ወደዚያው እንገሰግሳለን በማለት ነው።
ከልብ ከወኔ ነው የተቀሰቀስነ። ምክንያቱም ጥሪውን በጉጉት ነው የምንቀበለው። የአካባቢው ህብረተሰብም አሁን በንቃት እየጠበቀ በንቃት ለመዝመት በንቃት ሀገሩን ለመከላከል ሁሉም ቁርጠኛ ሆኖ ቆሟል።
በዛሬው ዕለት ለዚህ ለተዘጋጀው ለተደረገው ጥሪ ከልብ ነው ሲነጋ ድረስ ነው ስንቸኩል የነበር።
ሀገራችን ሰላም ለማድረግ ጠንክሮ ለመጠበቅ ነው የሰለጠንበት ስለሆነ ሀገራችን ያሉትን ጁንታዎች በተከታታይ እየተከታተሉ ለመያዝ ነው ዝግጁ ነን።
መሄድ የምችል ቢሆን ኑሮ በጣም ቤት በጣም ደስተኛ ነኝ። እዚሁ እኔ ከማየው ከእነሱ ጋር ከወደቁት ወድቄ ከቆሰሉ ቆስዬ አብሬ ማየት እፈልግ ነበር።
ሁሉም ስሜት አለው። እንደ ሁሉም ኢትዮጵያዊ፣ እንደ ማንኛውም አማራ፣ እንደ ማንኛውም ወጣት የበኩሌን አስተዋጽኦ ለማድረግ ነው።
ለሀገራችን ለአማራ ልዩ ኃይል፣ ለመከላከያ ሰራዊትና እንዲሁም ለፋኖ ያለኝን ድጋፍ ያለኝን ተሳትፎ ለማረጋገጥ እኔ የተገኘሁት።
ጀግናው አይዘራፍ አየአማራ ልጅ የሜዳ ዋርካ አምኖ ሲጠጉት የማያስነካ ይምጡ ይሰብሰቡ ይከማቹ በይ ሲሰበሰቡ እንበላቸው በይ አነሱ በዙ ማለት ምንድን ነው? እንግጠማቸው ድሉ ለእግዚአብሔር ነው ይላል እኮ አንተ። ዘራፍ ጀግናው አይዘራፍ። አው የአማራ ልጅ አተኳኮሱ ወደ ጨለማ፣ አው የጎጃም ልጅ አተኳኮሱ ወደ ጨለማ፣ አው የጎንደር ልጅ አተኳኮሱ ወደ ጨለማ። ተው ትሞታለህ ሲሉት አይሰማ። አረ አማራ ልጅ የጣሊያን ስራ ያለ ፈጣሪው ሞትም አይፈራ፣ ያለ ፈጣሪው ሞትም አይፈራ። አይዘራፍ።
በዚህ ታሪካዊ ወቅት ህልውናችን ለማስጠበቅ ማንነታችን ለማስከበር በምናደርገው ትግል ታሪካዊ ወቅት በመገኘት እኔ ለእውነት በጣም ትልቅ ታሪካዊ ቀን ነው ማለት እችላለሁ።
እናከብራታለን። ሀገራችን በስነ ስርዓት አናስነካትም፣ አናስቆርሳትም።
እስከ መቼ ድረስ ነው ኢትዮጵያ ተከፋፍላ የምትኖር? ኢትዮጵያ እስከ መቼ ድረስ ነው ብትንትኗ የሚወጣ? እችን አንድ ለማድረግ የአካባቢያችን ማህበረሰብ ዝግጁ ነው። እኛም ለወደፊት ዝግጁ ነን የሚል ሀሳብ አለ።
ሁሉም ህብረተሰብ አንድ ባንድ ነው፣ አንድ ነው፣ አንድ ልቡም አንድ ነው፣ አይነቱም አካሄዱም አንድ ነው።
ባለኝ አቅም እንደ ማንኛውም ኢትዮጵያዊ training ወስጄ ለመፋለም ዛሬም ነገም ዝግጁ ነኝ። ይህን ለማሳየት ነው እዚህ የወጣሁት። ባንዲራ ለብሼ የወጣሁት ለዚህ ነው። ምክንያቱም ኢትዮጵያዊነት ክብር አለው። ይቺ የተቀደሰች ሀገር በዚህ ጁንታ ኃይል በውጭ ሀገር ተላላኪዎች አማካኝነት ብዙ ነገር ለማድረግ እየሮጠ ነውና ምናልባት ሰው ይጎዳል እንጂ ነገ ከቆፈረው ጉድጓድ ይገባል። ይሄ ሙሉ እርግጠኛ ሆኜ ነው የምናገረው።
ጦርነት ብቻ አይደለም። ጦርነት ቀላል ነው። እንኳን ህዝብ ሙላ ወደ አንድ ሀገር ሲሄድ ለአንዲት ክፍላት ሀገር ቀርቶ ሌላ ቅድም አባቶቻችን እንዳሉት ጣሊያንም አሸንፎ የመጡ በኋላ ቀር መሳሪያ ነው።
አሁን የእድሜ ገፍቷል። በህድ ደስታዬ ነው። ልጆቼ ልጅ ልጆቼ ሲሰቃዩ ከማይ እኔ እድሜ ቆጥሬ ያለው እዚያ ሄጄ ብሞት ደስታዬ ነው። አልሞትም ደግሞም አልሞትም። አሁን የምናገረው እዚህ ላለ ወጣት ሁሉ እስቲ ውስጣችሁ ይነካ፣ ገንዘብ አይደልለን።
የአማራ ልጅ የመጣ እንደሆን፣ አረ የጎጃም ልጅ የጎንደሪቱ ልጅ የመጣ እንደሆን፣ አረ የወሎ ልጅ የመጣ እንደሆን አገሩም አገር ሰውም ሰው አይሆን። የቆላ ቅጠል ስሙ ዝግጣ ግላጥ ወያኔ አማራ መጣ ብለዋል።
እያስቸገረን ያለ ውስጣዊ ጁንታ ከመሀላችን ያሉ ጁንታዎች ናቸው። ገብቶሻል? እኔ የምለው ማለት ነው ከራሴ ጀምሮ ማንኛውም የኢትዮጵያ ሕዝብ ወይም ማንኛውም የአማራ ልዩ ኃይል እየተጎዳ ነው ያለው፣ ውስጣዊ ጁንታ እየጎዳ ነው ያለ የአማራ ልጅ ነው። ስለዚህ ውስጥ ያለውን ሰዎች ያንን ነገር ማጋለጥና ማውጣት ሴራውን ማግለጽ በቃ ምንም አይጠቅም። መረጃ የሚሰጠው ከዚህ ነው። የእኛ የሚያስጎዳን ከዚህ ያለን ያንንማ ፊት ለፊት እየተጋጠሙ ነው ይሻል እንዳይመጣ በር ዘግተዋል።
በጣም ደስ ብሎኛል። የህዝቡን የልብ ትርታ ብዙን አይቻለሁ። ወጣቱ መዝመት ይፈልጋል፣ ለሀገሩ አንድነት መቆም ይፈልጋል። የሚበረታታ ነው። በዚሁ አጋጣሚ አብሬ እዚሁ ጋር አያይዤ መናገር የምፈልገው በዚህ ወቅት ሃይማኖት፣ ብሔር፣ ቋንቋ፣ የተለያዩ ጥቃቅን ነገሮች ሊለያየን አይገባም። ምክንያቱም እነሱ የሚፈልጉት ይህን ነው። ከዚህ በፊት በነበሩበት ሰዓት እስላምና ክርስቲያን በመለያየት ወይም ደግሞ ከክርስቲያኑ ሌላ group በማውጣት ሙስሊሙ ደግሞ የሆነ group አውጥቶ አሸባሪ አክራሪ በማለት በመከፋፈል የራሳቸውን ወንበር ላይ ምን ያክል ጊዜ እንዳቆያቸው ስለሚያውቁ ሰርተውበታል። አሁን ደግሞ እነሱ የሚፈልጉት ነው።
እንደለ ወያኔ ትሆናለች። እውነት እናውጋ እንነጋገር እነዚህ ጀግና ሁሉም አርሶ አደር ጠላት አይወራትም ኢትዮጵያን ሀገር በዛላምበሳ በስተሽራሮ ባድመ ይሉ ኢትዮጵያ ጀግና አይፈራም ሆኑ የኢትዮጵያ ልጅ አይፈራም።
እንቅስቃሴያችንም አሁን ነገም ነገ ወዲያም ቢሆን ማንም ከወጣቱ ጋር ተሰልፈን ወደፊት ለመሄድ ዝግጁ ነን። አሁን ምንም የምንለው ነገር የለንም። አሁን ለሰራዊት ቀለብም ቢሆን የፈረስ ማህበራችንን የአረበኛው ማህበር ተብሎ የተወሰነ አካውንት አለን። ከማህበራችንም አዋጣን የሆነ ስንቅ ለመለገስ ፈቃደኛ ነን። ተዘጋጅተን እየጠበቅን ነው ያለ።
አቅሜ በፈቀደ ነገም የሚደርሱ ሶስት ወንድ ልጆች አሉኝ። ነገ ልጆች ቢደርሱ ኖሮ እኔ ልጆቼን ብሰድ በጣም ደስተኛ ነበርኩ። ግን አቅሜ በፈቀደ በገንዘብም ይሁን ምግብ በማዘጋጀትም ይሁን በማንኛውም ተሳትፎ አብሬ ለመሆን በጣም ደስተኛ ነኝ።
ገንዘብ ያለው በገንዘቡ፣ መዝመት የሚፈልግ በመዝመት፣ የተለያየ የተወሰነው ደግሞ የሄዱትን ቤተሰብ በመንከባከብ ሊሆን ይችላል። እዚሁ መሳተፍ አለብን የሚል መልእክት አለኝ።
የኢትዮጵያ ልጅ አማራይቱ ልጅ ደም የለመደው የኢትዮጵያ ልጅ ፈርስ ያየበሬ ጭድ ያየ ውሻ፣ ፈርስ ያየ ውሻ ጭድ ያየ በሬ፣ ፈርስ ጭድ ያየ በሬ ፈርስ ያየ ውሻ ጠላቱን ሁሉ ያሳጣል መድረሻ በላተ። ዘራፍ ጀግናው አይዘራፍ አየአማራ ልጅ የሜዳ ዋርካ አምኖ ሲጠጉት የማያስነካ።